ይሆናልኝ።
ማነው እዚህ ጋር እንደኔ ኤፍሬም በጣም ያሳቃችሁ? ወይኔ የምር ልቤን እስኪያመኝ ነው የሳኩት። ደግ አደረግከው። እንቅልፋም ሁላ እንዴ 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 እንዴ! ትልቅ surprise ተዘጋጅቶ በጉጉት እየተጠበቀ እነሱ በዚህ ሰዓት ለምንድን ነው የተኙት? እስከዚህ ሰዓት ለምን ቶሎ አልተነሱም? ሰላማችሁ ይብዛ። እንዴት ቆያችሁኝ? የተወደዳችሁ የቻናሌ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ከትናንትናው ቪዲዮ የቀጠለ ነው እና ማርክ እንግዲህ እናቱን ለማስደሰት ደፋ ቀና ከላይ ወደ ታች እያለ ነበር። እውነት ለመናገር ሙሉ ቤቱን ሙሉ እቃውን ቀይሮ እናቱን ለማስደሰት ሲደክም ሲጥር ሲለፋ ነበረ ማለት ነው። እናቱ የነበረችው እንግዲህ ሌላ ቦታ ሄዳ ነበረ ማለት ቤቱን አሳድሶ ምናምን እሷን surprise ለማድረግ ነበር ያሰበው እና እሷ ምንም የምታውቀው ነገር የለም። ይቅርታ እንግዲህ ትልቅ ሰው በጣም ትልቅ ሰው ስላልሆነች ነው እሷ እያልኩ የማወራው። በእርግጥ እሳቸው ነው የሚባለው እና ሲደወልላት ኬክ ተዘጋጅቶ የቤቱ እቃ ሁሉ ገብቶ ምናምን ነብሩክ ኤፍሬም ሙቤም አለ፣ ካሜራማናቸውም አለ፣ ማርክም አለና ሲጠብቋት እናትየዋ መኪና እንዳመለጣቸውና እንደማትመጣ ተናግራ ነበር እና ደብሯቸው ነበረ። ፍሪጅ ውስጥ አስገብተው ኬኩን አሳደሩት። ሁሉም ቤቲም አለች አብረው ጓደኛቸው ቤቲ አለች፣ ሙቤ አለ፣ ብሩክ አለ፣ ካሜራማናቸው አለ። እዛው ነው ያደሩት፣ እዛው ቤት ውስጥ ማለት ነው። እናትየዋ ጠዋት ትመጣለች፣ ጠዋት ትደርሳለች ተብሎ እና ማርክ ቀድሞ ነው የነቃው። እናትየዋ ስትደውልለት ቶሎ ነው የነቃው እና እነሱ ግን እንደዚህ እያቀፈ ነው ያነሳቸው። የምሬን ነው የምላችሁ እና ከእንቅልፋቸው መንቃት አልቻሉም ነበረ ሁሉም ማለት ነው። ሙቤማ ከተነሳ በኋላ ራሱ ሶፋ ላይ ሄዶ ብርድ ልብስ ለብሶ እየተኛ ነበረ። የምር በጣም ነው የሳኩት። አንዳንዴ እኔ ከእንቅልፋቸው ያልነቁ ሰዎችን መቀስቀስ በጣም ነው የሚያስፈሩኝ። የምሬን ነው የምላችሁ እና ማርክ ግን ሁሉንም ካሜራማኑን፣ ቤቲን፣ ማርክ ምንድነው ብሩክን፣ ሙቤን፣ ሁሉንም ኤፍሬምን የቀሰቀሳቸው እሱ ነው እና አልነሳ ብሎ እንዴት እንደቻላቸው ራሱ እንደዚህ አንስቶ ነው ምንድን ነው የሚባለው አቅፎ ነው ያነሳቸው እና ብቻ ግን በስንት ግልግል በስንት ልፋት ከዛ ተነስተዋል ማለት ነው። እና እናትየዋ ሲመጡ አይናቸው ታስሮ ነው የገቡት ቤት ውስጥ እና ማን ያለው ምናምን እነሱ ድምጻቸውን አጥፍተው ነበር የጠበቋት እና ብቻ አይኗን ስትከፍት ቤቱ ሁሉ ተውቧል፣ በጣም ተቀይሯል። ሌላ ቤት የገቡ ነው የገባቸው የመሰላት እና ብቻ ግን በጣም ደስ ብሏቸው ትልቅ ምርቃት ነው የመረቁት። አንተ እናቴ ብለህ እንዳስደሰትከኝ እግዚአብሔር ደግሞ ልጄ ብሎ አንተን ደግሞ ያስደስት፣ እግዚአብሔር ይጠብቅ። በጣም ትልቅ ምርቃት፣ ሀገራችን ሰላም ያደርግልን፣ ልጄ የተባረከ ትዳር ይስጥ። ይሄንን ምርቃት ከእናቴ እኔ ከሰማሁት ቆየ። በእርግጥ ትመርቀኛለች በስልክም ቢሆን ግን የሆነ ነገር ሳረግላት ትመርቀኛለች እና ያ ምርቃቷ እኔ በቃ የማርክ እናት ማርክን ሲመርቁት እኔ በቃ እምባዬ ነው የመጣው። በጣም ነው ደስ ያላቸው እና አንዳንዴ ወጣትነታቸውን እንደዚህ ላይ የሚያሳልፉ ለእናቶቻቸው ለአባቶቻቸው የሚያግዙ የሚረዱ ወንዶች በተለይ ለእኔ በቃ ጀግና ናቸው። እግዚአብሔርን ነው የምላቸው እና ማርክ በጣም ጎበዝ፣ ወጣትነትን በደንብ የተጠቀምክ፣ ጊዜን በደንብ በአግባቡ የተጠቀምክ፣ ጓደኞች ራሱ ለአንተ ደስታ በጣም በቃ ለፍተዋል፣ ደክመዋል እና እዚህ በመድረስ ይህንን ነገር ይህንን ደስታ በመፍጠር ለእናት እድሜ እንደጨመርክላት መቁጠር አለብህ። የምሬ ነው። እናትየዋም በቃ አላ በጣም ነው የመረቀች እና እኔ ራሴ በጣም ነው የመረቅኩ። የምሬ ነው። ማርክ በጣም ጎበዝ፣ አስተዋይ፣ ጨዋ ልጅ ነህ እና እኔ እንጃ ቀሪ ዘመንህን እግዚአብሔር ይባርክልህ ነው የምለው። ወጣትነትህን ይባርክልህ። እንደዚህ መልካም ነገር ከዚህ በላይ ይሄንን ምን አይተሽ ከዚህ በላይ ማድረግልሻለሁ እናቴ ሲኖረኝ ከዚህ በላይ ማስደስትሻለሁ ብላታል። እና ይሄ በራሱ በጣም ትልቅና የሚበረታታ ጎበዝ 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 የሚያስብል ስራ ነው። እናት እናት ነችና እስካለች እንደዚህ ብናስደስታት ሁላችንም ብዬ ተመኘው። እግዚአብሔርን ነው የምላችሁና ባለን ነገር እናት ብዙ ነገር አትፈልግም። እንደው ለስኳር መግዣ ራሱ ብንሰጣት በጣም ትልቅ ነው ምርቃቷ እና የእናት ምርቃት ደግሞ ምን ያህል ኃይል እንዳለውና በጣም ጠቃሚ እንደሆነ ሁላችንም እናውቃለን። እና በጣም ነው ያከበርኩ። ከዚህ በፊትም ወድሃለውም አደንቅሃለውም። አሁን ደግሞ ይበልጥ ለአንተ ክብር እንዲኖረኝ ያደርግሃልና ጓደኞች ራሱ በአካባቢ ያሉ ሰዎች በጣም መልካም ሰዎች ናቸው። አንተ መልካም ነህ፣ ጎበዝ ነህ። ወጣትነትን በደንብ ተጠቅመሃል። እናታችንም እድሜና ጤና ይስጣቸው ላለሁ።